በጀርመን ውስጥ ከሚገኝ አንድ ትምህርት ቤት የተውጣጡ 16 ተማሪዎች ከሁለት መምህራኖች ጋር በመሆን ከሀገራቸው ጀርመን ወደ ስፔን ከትመዋል። ይህ ባህልን፣ ቋንቋንና በጎ ልማዶችን ለመለዋወጥ ያለመው የጉዞ ፕሮግራም መላ ተማሪዎቹን በእጅጉ አጓግቷል። በዚህም በ March ወር 2015 ዓ.ም ከጀርመን የተነሳችው አውሮፕላን ስፔን አድርሳቸው የጓጉለትን ፕሮግራም መታደም ቀጠሉ። እድሜያቸው ከ15 እስከ 16 የሚሆኑት እኛ 16 ተማሪዎች የስፔን ቋንቋ፣ አመጋገብና ባህልን ተምረው ከሌሎች የስፔን ከተማ ትምህርት ቤት ተማሪዎች ጋር ተዋውቀው March 24 2015 ዓ.ም ወደ ጀርመን የሚመለሱበት ቀን ደረሰ። በስፔኗ ባርሴሎና ስለነበራቸው ቆይታ እያወሩ በጀርመን ለሚጠብቋቸው ጓደኞችና ቤተሰቦቻቸው የሚያስቀና ጉዟቸውን ለመናገር እየጓጉ ከስፔን ወደ ሀገራቸው የምትመልሳቸውን ጀርመን ዊንግስ 9525 አውሮፕላን በኤርፖርት ተገኝተው ይጠባበቃሉ። በዚሁ የ March ወር ውስጥ የሙዚቃ ዝግጅቷን ለማቅረብ ወደ ስፔኗ ባርሴሎና ከተማ አቅንታ የነበረችው ዝነኛዋ የኦፔራ አቀንቃኝ ማሪያ ራንደር ዝግጅቷን አጠናቃ ከባሏና ትንሿ ወንድ ልጇ ጋር በመሆን ወደ ሀገራቸው የሚመልሳቸውን አውሮፕላን በኤርፖርት በሰዓታቸው ተገኝተው ይጠባበቃሉ። የሚጠብቋት አውሮፕላን ወደ ጀርመን ልትወስዳቸው ሰዓቷ ደርሶ ሲጠባበቋት የነበሩት መንገደኞች አንድ በአንድ ቦታ ቦታቸው መያዝ ጀመሩ። ከአንድ ትምህርት ቤት የመጡ ሁለቱ መምህራንና 16ቱ ተማሪዎች፣ ታዋቂዋ የሙዚቃ አቀንቃኝ ከባሏና ከልጇ ጋርና ሌሎች 123 መንገደኞችን ጨምሮ ሁሉም በዛች አውሮፕላን ውስጥ ተጠቃለሉ። የ34 ዓመቱ ዋና አብራሪ ፓትሪክ እና የ27 ዓመቱ ኤንድሪያስ ረዳት አብራሪ ሆኖ ግዳጃቸውን ለመወጣት በጊዜ ተገኝተዋል። አራት የአውሮፕላን የመስተንግዶ ሰራተኞች ደግሞ መንገደኞቹን የፍላጎታቸውን እየጠየቁ ለ2 ሰዓት ገደማ የሚቆየውን በረራ ተንከባክበው ለማድረስ ስራቸውን ጀምረዋል። ለበረራ ተስማሚ በሆነው የአየር ጸባይ ልክ 4 ሰዓት ሲሆን አውሮፕላኗ ወደ ሰማይ ለመብረር መንደርደር ጀመረች። በሜዲትራኒያ ባህር ከፍ ብሎ እየገሰገሰ ልክ 4 ሰዓት ከ27 ደቂቃ ሲል 38,000 ጫማ ከፍታ ላይ ደርሶ ይጓዝ ነበር። ይህንን የተረጋጋ ጉዞ አንዳንዶች መጠነኛ እረፍት ለመውሰድ፣ አንዳንዶች አጠገባቸው ካለ ሰው ጋር እያወጉ፣ ሌሎችም በዛ ሰዓት ሊያደርጉት የሚፈልጉትን ነገር እየከወኑ ጉዞ ቀጠለ። ልክ 4 ሰዓት ከ28 ደቂቃ ሲሆን የአውሮፕላኑ ዋና አብራሪ ፓትሪክ አጠገቡ ለሚገኘው ረዳት አብራሪ አንድሪያስ ወደ መጸዳጃ ቤት መሄድ እንደሚፈልግ ነግሮት ወደ መጸዳጃ ቤት ያመራል። ይቺ ቅጽበት ግን መራሩን የሞት ጽዋ የምታመጣ መሆኗን አልገመተም ነበር። የአውሮፕላኑ ዋና አብራሪ ወደ መጸዳጃ ቤት መሄዱን ተከትሎ በአውሮፕላኑ ቁጥጥር ክፍል ውስጥ ለብቻ የቀረው ረዳት አብራሪ በልቡ ያደረውን አንዳች መጥፎ ነገር ለማድረግ ያስባል። ይህ ቀድሞውኑም ያቀደው እቅድ በመሆኑ ያገኘውን ብቻ የመሆን አጋጣሚ ለመጠቀም አውሮፕላኑን የሚቆጣጠሩበትን ክፍል ይቆልፈዋል። ቀጥሎ ያደረገው ነገር ታዲያ በ38,000 የጫማ ከፍታ ላይ ሲጓዝ የነበረውን አውሮፕላን autopilot ላይ በማድረግ ወደ 100 ዝቅ እንዲል ያዘጋጀዋል። ሁሉም ነገር በተረጋጋ ሁኔታ እንዳለ ትቶት የሄደው ዋና አብራሪ ወደ ዋናው ክፍል ለመግባት ሲሞክር ተቆልፏል። ፓይለቱ ግራ በመጋባትና ድንጋጤ በወረሰው ድምጸት "ኤንድሪያስ፣ እኔ ነኝ፣ በሩን ክፈተው" በማለት መናገር ጀመረ። ለኤንድሪያስ ግን በዚህ ሰዓት ከዋናው አብራሪ የውጭ ጩኸት ይልቅ ከውስጡ የሚፈልቀውን ጨካኝ ሞት ጠሪ ድምጽ ብቻ እየሰማ ለብቻው በሩን ቆልፎ በዝምታ ተቀመጠ። በውጭ ያለው ፓይለት በሩን በኃይል እየደበደበ መማፀንና ትዕዛዝ በተቀላቀለበት መንገድ በሩን እንዲከፍትለት ይጠይቀዋል። ከዋናው መቆጣጠሪያ ቦታ ያልተለመደ የጉዞ ሁኔታ እንዳለ የተረዱት ሰራተኞች አብራሪዎቹን ለማግኘት ቢሞክሩም መልስ አጡ። ቀስ በቀስ ነገሮች እየከፉ መምጣታቸውን የተረዱት መንገደኞች እየሆነ ያለውን ነገር በግልጽ ባይረዱትም የፍርሃት ጩኸታቸውን ግን ማሰማት ጀመሩ። ከጥቂት ደቂቃዎች በፊት እጅግ ሰላም በሰፈነበት ቦታ ሁኔታ ውስጥ የነበረችው አውሮፕላን በቅጽበት ውስጥ የ alarm፣ የፓይለቱ በር ድብደባና የመንገደኞች ጩኸት አናወጣት። በዚህ ነውጥ መሃል ግን በተረጋጋ ሁኔታ በዝምታ የሚጓዘው የ149 ነፍሶችን ለአፍታ በእጁ የያዘው ረዳት አብራሪው አንድሪያስ ብቻ ነበር። ሰከንድ በተቆጠረ ቁጥር በዛች አውሮፕላን ውስጥ ያሉ ሰዎች ወደ ሞት የሚቀርቡበት ሁኔታ እየቀረበ እየቀረበ ይመጣል። በደቂቃ ውስጥ ብቻ አውሮፕላኑ ይበርበት የነበረው ከፍታ እጅግ እየወረደ መጣ። መንገደኞቹ አጠገባቸው ካሉት የሚወዷቸው ሰዎች ጋር እየተቃቀፉ መላቀስ ጀመሩ።
ትምህርታዊ በሆነ ጉዞ ወደ ስፔን መጥተው ያዩትን አዲስ ነገር አጣጥመው ሳይጨርሱ ሕይወታቸው በመጨረሻዋ ቅጽበት ላይ ተገኘች። በሩ እንዲከፈትለት ቢታገልም መልስ ያጣው ፓይለት በቁጭትና ተስፋ በመቁረጥ ሲያለቅስ የሚሰማ የድምፅ ቅጂ እንዲሰማ ሆነ። ልክ 4:41 ሲሆን አውሮፕላኗ 149 ንጹሐንና አንድ ጨካኙን ገዳይ ይዞ በፈረንሳይ ተራራ ላይ ተከሰከሰ። የነፍስ አድን ሰራተኞች በቶሎ በቦታው ደረሱ። ነገር ግን አንድም በሕይወት ያለች ነፍስ ከአውሮፕላን ውስጥ ልትወጣ አልቻለችም ነበር። በዚህም በዛች አውሮፕላን ውስጥ የነበሩት 150 ሰዎች በዘግናኙ አጋጣሚ ሕይወታቸውን አጡ። ሟችም ገዳይም በአንድ ላይ የሞቱበትን አደጋ ዓለም March 24 2015 ተረዳች። የሞቱትን ንጹሐን ነፍስ ማትረፍ የማይቻልበት አደጋ ቢሆንም መንስኤውን ማወቅ ግን የግድ ነበርና ለዛም የምትረዳቸውን ጥቁሯ ሳጥን ተገኘች። በዛም የነበረው እውነታ በግልጽ መረዳት ተቻለ። ነገር ግን ይህ ኤንድሪያስ የተባለ ረዳት አብራሪ ማን ነበር? ለምንስ ይህን ማድረግ ወሰነ? ኤንድሪያስ በ December 18 1987 ዓ.ም በጀርመኗ ሞንታቡር ነበር የተወለደው። ገና በወጣትነቱ የአውሮፕላን አብራሪ የመሆን ፍላጎት ስለነበረው ህልሙን ለማሳካት ጥረቱን ይቀጥል ነበር። በ2008 ዓ.ም የአውሮፕላን ማብረር ስልጠና ፕሮግራም ላይ እድል አግኝቶ የፓይለትነት ህይወቱን ጉዞ አንድ ብሎ ይጀምራል። የእንድሪያስ ህይወት ታዲያ በዚህ ሰዓት በጉጉትና ነገን በመናፈቅ የተሞላ ደስተኛ ሆኖ እየቀጠለ ቢሆንም በ2009 ዓ.ም ስራው ላይ አንዳንድ የባህሪና ስነ ልቦናዊ ለውጦች ማስተዋል ጀመረ። በዚህም የስነ ልቦና አማካሪ ጋር በመሄድ ስለሚሰማው ስሜት እንዲያማክር ይጠይቃል። እንድሪያስ በሰዓቱ የሚሰማው ስሜት ራስን እንዲያጠፋ የሚገፋፋና እንቅልፍ እጦት ሲሆን ይህንንም እንግዳ ከሆነ ስሜት ነፃ ለመውጣት ከስነ ልቦና አማካሪው ጋር መወያየቱን ቀጠለ። እንድሪያስ በግል ማስታወሻ ወይም diary ው ላይ ካሰፈራቸው ነገሮች አንጻር ምን ያክል ለህይወቱ ጣዕም እንዳጣና እንደተጨነቀ የሚያሳይ ነበር። እንደገና ደህና መሆን ፈልጋለሁ። በሰማያት የምትኖረው ፈጣሪ ሆይ፣ በዚህ ወቅት ያሳለፍኳቸው ወራትና ሳምንታት የህይወት የፈታኙ ጊዜ ነው የሚል ጽሑፍ በግል ማስታወሻው ላይ አስፍሮ ነበር። ከዛ ቀጠል አድርጎም ይህንን ሰይጣናዊ ሀሳብ እንድገላገል እባክህ ጥንካሬውን ስጠኝ ይላል። እንድሪያስ የስነ ልቦና አማካሪው በሚሰጠው የስነ ልቦና ድጋፍና መድኃኒት ቀስ በቀስ ያለበት ሁኔታ እየተሻሻለ መጣ። በዚህም ምክንያት ለተወሰነ ጊዜ አቋርጦት የነበረውን ስልጠና ብዙም ሳይቆይ በድጋሚ መቀላቀል ቻለ። በ July 16 2009 ዓ.ም የጻፈው የግል ማስታወሻም እንዲህ ይል ነበር። አሁን እንደ በፊቱ ደህና ሆኛለሁ። ለቤተሰቤ በተለይም ለእናቴ ትልቅ ምስጋና ይግባትና ከመጥፎ ጠብቃኛለች ይላል። እንድሪያስ በድጋሚ በጥሩ ሁኔታ የጀመረውን ትምህርት እየተማረ ለአብራሪነት የሚያበቃውን ቦታ ላይ ለመድረስ እየተቃረበ መጣ። ነገር ግን 2014 ዓ.ም እንድሪያስ ሌላ የስነ ልቦና ቀውስ ውስጥ በድጋሚ ተዘፈቀ። የወደውና ይለፋበት የነበረው ስራም እያስጠላው መጣ። እንቅልፍ በትክክል አይተኛም። ላጋጠመው የእንቅልፍ እጦት የሚሆነው መድኃኒት ራሱ ሊረዳው አልቻለም ነበር። እንድሪያስ እየባሰበት የመጣው ክፉ ስሜት ለማዳን ከ40 ያላነሱ የስነ ልቡና ዶክተሮች ጋር ተመላለሰ። አንዱ ዶክተር ከአንዱ የተለየ ምክርና መድኃኒት እየሰጡት ቢቆይም እንድሪያስ በውስጡ የሚመላለሱበትን ክፉ ሀሳቦች የሚያስቀር አልነበረም። ይህንን መሳይ ከባድ ስነ ልቦናዊ ቀውስ ውስጥ በቅድሚያ በምን እንዳገኘው በግልጽ ባይገልጽም የእንድሪያስ ጉዳይ ግን እየተባባሰ መጣ። በሕክምናው የታካሚዎችን ሚስጥር መጠበቅ በሚለው የገጠመውን ነገር ቀጣሪዎቹ ጋር ሳይደርስ አፍኖ የያዘው ኤንድሪያስ ረዳት አብራሪ ሆኖ ስራውን ጀምሯል። ኤንድሪያስ በመጨረሻም ግን በተለያዩ የሕክምና ተቋማት የሚያገኘው ነገር ላይ ተስፋ በመቁረጥ ራሱን ከዚህ ዓለም የሚያጠፋበትን መንገዶች መፈለግ ጀመረ። እነዚህ ድብርት፣ ሰላም ማጣት፣ ሞትን መመኘት በ March ወር ላይ በኤንድሪያስ ውስጥ ከፍታቸው ላይ ደርሰው ነበር። በዚህ March 24 2015 ላይ የመጨረሻው ቀን ሆነ። በዚህ ቀን ግን ታዲያ ኤንድሪያስ ይህንን ዓለም ሲሰናበታት ብቻውን መሆን አልፈለገም ነበር። ለዚህም 149 ንጹሐንን ይዞ ወደ ሞት ገሰገሰ። በዚህ አጋጣሚ ብዙሃን ጥልቅ ሐዘን ተሰማቸው። ይህ ክስተት በአየር መንገዱ ላይ ከፍተኛ ተቃውሞ አስነሳ። እንዴት የአእምሮ ህመም ቀውስ ያለበትን ሰራተኛ ይህን ሁሉ ነፍስ ተሸክሞ እንዲጠፋ ፈቀዳችሁ? በማለት በሐዘንና በንዴት ተቃውሟቸውን አሰሙ። ይህም ታዲያ በዓለም ታሪክ ከሚታወሱ እጅግ አሳዛኝ ክስተት ሆኖ አለፈ። ውድ ቤተሰቦቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁም subscribe እያደረጋችሁ ተቀላቀሉ። ቪዲዮ ከተመቻችሁ like በማድረግ እንዲሁም share እያደረጋችሁ ለሌሎች እንዲደርስ አግዙኝ እያልኩኝ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።